ሰላም ተመልካቾቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት አትክልት ነው። በ tortilla እንዴት አድርጌ ቆንጆ የአትክልት burrito እንደምሰራ አሳያችኋለሁ። እስከ መጨረሻ አብራችሁኝ ቆዩ። በመጀመሪያ chicken ኤን እንደዚህ አድርጌ አበስለዋለሁ። ለጣዕም የጨመርኩበት ሎሚና rosemary ነው። ሎሚና rosemary ው ያው ዶሮ ዶሮ የሚለው ሽታውንም ያጠፋልናል። በጣም አሪፍ ጣዕም ነው የሚሰጠው። እንደዚህ አድርገን በደንብ እናበስለዋለን። ዶሮዬ በስሎልኛል፣ አውጥቼዋለሁ። ሲቀዘቅዝ እቆራርጠዋለሁ። ለአትክልት burrito የሚያስፈልጉኝ ነገሮች spinach፣ አቮካዶ እንዲሁም ካሮት፣ ቲማቲም ሁሉንም ከታትፌ ready አድርጌዋለሁ። እናንተም እንደዚህ አድርጋችሁ መቆራረጥ ትችላላችሁ። ሽንኩርት፣ በ color ቃሪያ፣ cucumber እና ሎሚ እንዲሁም parsley እና chicken፣ ቅድም የቀቀልነውን chicken በእንደዚህ አይነት መልኩ ነው የቆራረጥኩት እና በቆሎ። ሌላ ደግሞ እናንተ ከፈለጋችሁ kidney beans መጠቀም ትችላላችሁ። በጣም ነው የሚጣፍጠው በሱም። እኔ አሁን የለኝም። የምጠቀመው tortilla ይሄኛውን ነው። የ spinach ያለበትን tortilla ነው የምጠቀመው፣ አረንጓዴውን። ከዛ አትክልቶቼን ግማሹን እንደዚህ ሽንኩርቱን፣ ቃሪያውን እንዲሁም chicken ኑን፣ በቆሎውን፣ parsley ኑን እንደዚህ አንድ ላይ አድርጌ ትንሽ olive oil አደርግበታለሁ። ከዛ ትንሽ ጨው፣ የምትወዱትን አትክልቶች መጠቀም ትችላላችሁ። እናንተ ማትወዱትንም መቀነስ ማውጣት ትችላላችሁ። Black pepper አደርግበታለሁ። ግማሹን አትክልቶች አልተጠቀምኩትም፣ በኋላ ላይ ነው የምጠቀመው። እነዚህን ለአሁን እቀላቀላቸዋለሁ። አቮካዶ ምናምን እዚህ ላይ እንትን ካልኩት እንዲቦካ አልፈለግኩ፣ ለዛ ነው በኋላ ላይ ለመጠቀም የፈለግኩት። ከዛ ትንሽ ሎሚ እናደርግበታለን። ለጤና በጣም አሪፍ የሆነ ምግብ ነው። በጣም ይጣፍጣል ስትበሉትም። እየሰራችሁ ሞክሩት። እንደዚህ አድርገን በደንብ እንደበላልቀዋለን። ለቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። Color ኡ ራሱ እንዴት እንደሚያምር አያችሁት? የተለያየ አይነት color አለው። ለመብላት ራሱ ይጋብዛልና በጣም አሪፍ ነው። አሁን ወደ tortilla ዬ ላይ ማድረግ ጀምራለሁኝ። Spinach ን አደርጋለሁ በመጀመሪያ። ከፈልጋችሁ normal ኡን ሰላጣ መጠቀም ትችላላችሁ፣ spinach ባታደርጉም። ከዛ ይህንን ቅድም ያዘጋጀነውን የደበላለቅነውን እሱም በላዩ ላይ አደርጋለሁ። ጤነኛ የሆነ ምግብ እንደዚህ በቀላሉ መስራት ይቻላል። ካበዛነው ለመጠቅለል ያስቸግረናልና ምንጨምረውን ነገር አለማብዛት ነው። እኔ ዛሬ በሁለት አይነት መልኩ ነው ማዘጋጀው ለቤተሰቦቼ፣ ለእናንተ ማሳየው ግን ይሄኛውን ነው። ለአሁን chicken ን ሳላስገባም እሰራለሁ ሌላ። እንደዚህ እያደረግን cucumber ኡን፣ ካሮታችንን፣ የቀሩትን አትክልቶቻችንን በጠቅላላ አንድ በአንድ ላዩ ላይ እንደረድራለን። በተለይ ማዮናይዝ ካላችሁ ወይም ከፈለጋችሁ፣ እኔ አልፈለግኩም ማድረጉን፣ ግን ሲደረግ በጣም ነው የሚጣፍጠው። ከላይ እንደዚህ ከጨረሳችሁ በኋላ ላዩ ላይ ማዮናይዝ ማፍሰስ ትችላላችሁ። በጣም አሪፍ ያደርገዋል። እንደነገርኳችሁ ቅድምም chicken, I mean kidney beans መጠቀም ትችላላችሁ። ከዛ እንደዚህ አድርጋችሁት ቀስ አድርጋችሁ መጠቅለል። በጣም ትንሿን tortilla ነው የገዛሁትና ትልቁ ደግሞ ሲሆን፣ ሰፋ ያለው tortilla ሲሆን በደንብ ለመጠቅለል ይመቻችኋል። እናንተ ያኛውን ትልቁን መግዛት ትችላላችሁ። እኔ ግን ይሄ በቂ ስለሆነ ትንሹን የገዛሁት። እንዲህ አድርጋችሁ ጥቅልል ታደርጉታላችሁ። ከፈለጋችሁ pan ላይ አድርጋችሁት ሞቅ ሞቅ ስታደርጉት አሪፍ ነው የሚሆነው፣ ይጣፍጣል አፍ ላይም። ይህንን ይመስላል። ሁለት ቦታ ቆርጬዋለሁ ለመብላት እንዲመች አድርጌ። ከለሩም ደስ ይላል፣ ለመብላትም ይጋብዛል። ስትበሉት ራሱ በጣም ነው የሚጣፍጠውና እንደዚህ የሰራችሁ መሞከር ትችላላችሁ። ቅድም እንደነገርኳችሁ ማዮናይዝ ማድረግ ትችላላችሁ። የምትፈልጉት ሌላ አትክልቶች ካሉ ማድረግ ትችላላችሁ። ይሄኛው የዶሮ ስጋውን ነው እንጂ ያልጨመርኩበት፣ ሁሉም ግብአቶች አንድ አይነት ናቸው። በዚህ አይነት መልኩ ሁለቱንም ሰርቼ ጨርሻለሁ። እንግዲህ ቪዲዮን ከወደዳችሁት like፣ comment፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye።